በአንድ ገበሬ ቤት ውስጥ የሚኖሩ አይጦች ነበሩ። አይጦቹ የገበሬውን ምግብ እየበሉ ተዝናንተው ነበር የሚኖሩት። ይህ ብቻ አይደለም። ምግብ ባጡ ጊዜ የገበሬውን ልብስና ጫማ ቡጭቅጭቅ አድርገው ይበሉበታል። ገበሬው በአይጦቹ ድርጊት ሁልጊዜ እንደተማረረ ነው። አንድ ቀን በጠዋት ከእንቅልፉ ተነስቶ ወደ ከተማ ሄደና ከከተማ አንድ አደገኛ ፈጣን ድመት ገዝቶ ተመለሰ። አይጦቹ እንደ ልማዳቸው ገበሬው ቤት ውስጥ ያገኙትን ሲበሉ ቆይተው አረፍ አረፍ ብለዋል። ድንገት የድመት ድምፅ ከአረፉበት ቀሰቀሳቸው። ከዚያም ተደብቀው ሲያዩ ገበሬው አዲስ ድመት ገዝቶ መምጣቱን ተገነዘቡ። አይጦቹም በሁኔታው ተደናግጠው ይንጫጩ ጀመር። አሁን ምን ይሻላል? ከእንግዲህ እንደፈለግን መብላት መጠጣት አንችልም፣ ድመቱ አሳዶ ይበላናል እያሉ መነጋገር ጀመሩ። አንዳንዶቹ አይጦች ግን ድመቱ ምንም አያደርገንም፣ እኛ ሮጠን እናመልጠዋለን፣ ሊይዘን አይችልም እያሉ ተናገሩ። ከዚያም እንደ በፊቱ ወጥተን ምግባችንን መመገብ አለብን አለ አንደኛው አይጥ። ይህንንም ተናግሮ ከጉድጓድ ወጥቶ ወደ ኩሽናው መራመድ ሲጀምር ከየት እንደመጣ ያላየው ድመት ድንገት አጠገቡ ደርሶ ሊይዘው ሲል ለጥቂት አመለጠ። አይጡም ተደናግጦ መልሶ ወደ ጉድጓዱ ገባ። ሁሉም አይጦች ምን ነው? ምን ሆነ ነው እያሉ ጠየቁት። አረ ድመቱ ሊይዘኝ ሲል ለጥቂት አምልጬ ነው የመጣሁት አላቸው። አይጡን ሲያባር ድመቱን ሲመለከት የነበረው ገበሬ በድመቱ በጣም ተደስቶ አንተ ፈጣን ድመት ነህ፣ ካሁን በኋላ ስምህን ኦስካር ብየዋለሁ፣ በጣም ጎበዝ ድመት ነህ አለው። ሌላኛው አይጥም አንተ ቀርፋፋ አይጥ ስለሆንክ ነው እንጂ እኔን አይዘኝም ብሎ አሁንም ከጉድጓዱ ብቅ ሲል ድመቱ በጥፍሩ ባጨረው። አይጡም ተመልሶ በድንጋጤ ወደ ጉድጓዱ ገባ። በዚህ ሁኔታ ትንሽ ከቆዩ በኋላ ምን እናድርግ ምን እናድርግ መባባል ጀመሩ። ከዚያም አንዱ አይጥ በዚህ ገበሬ ቤት ውስጥ የሚኖሩ አይጦች በሞላ ተሰብስበን ጉባኤ እናድርግ አለ። በዚህ መሰረት በገበሬ ቤት ውስጥ የሚኖሩ አይጦች ሁሉ በጉዳዩ ላይ ለመመካከር የስብሰባ ጉባኤ ለማድረግ ተስማሙ። በጉባኤው ቀንም ሁሉም አይጦች ተገኝተው ሐሳባቸውን መናገር ጀመሩ። የመጀመሪያው አይጥ እንዲህ አለ። ገበሬው ኦስካር የሚባለውን ድመት ይዞ ከመጣ ጀምሮ ከጉድጓዳችን ወጥተን ምግብ መብላት አልቻልንም። በዚሁ ከቀጠልን በረሃብ መሞታችን ነው አለ። ሁሉም አይጦች አዎ አዎ በረሃብ ልንሞት እንችላለን ተባባሉ። ሁለተኛው አይጥ ደግሞ እንዲህ ሲል ተናገረ። ድመቱን አልፈን እንዳንሄድ አደገኛ ድመት ነው፣ በጣም ፈጣን ነው። ሁለተኛ ደግሞ ቀስ ብሎ አድብቶ ስለሚመጣ ሳናየው አጠገባችን ይደርሳል። ይሄ ደግሞ ለኛ በጣም አስቸጋሪ ነው አለ። አይጦቹ ሁላ ጭንቅላታቸውን እየነቀነቁ ውይ ዘንድሮ ጉድ ነው ማለቃችን ነው እያሉ መጯጯህ ጀመሩ። ጉባኤውን የሚመራው አይጥ በበኩሉ አሁን ያላችሁት ሁሉ እውነት ነው፣ ታዲያ መፍትሄው ምንድን ነው ብሎ አይጦቹን ጠየቃቸው። አይጦቹ የሚመልሱት ግራ ገብቷቸው ዝም ብለው ይተያዩ ጀመረ። የጉባኤው መሪ ታዲያ ምንድን ነው ዝምታው? ተናገሯ፣ መፍትሄ አበጁ እንጂ ታዲያ እንደዚህ ሆነ መኖር እንችላለን እንዴ? እያለ አይጦቹን ያፋጥጣቸው ጀመረ። አንዱ ፈጣን አይጥ እጁን አውጥቶ እኔ መፍትሄ አለኝ፣ መፍትሄ እኔ ጋር አለ አለ። ሁሉም ምንድን ነው ንገረና አሉት። እሱም ድመቱ አንገት ላይ ቃጭል ማሰር። ድመቱ ወደኛ ሲመጣ ቃጭሉ ድምፅ ስላለው እኛም ድመቱ መምጣቱን ተረድተን እንድናመልጥ ጊዜ ይኖረናል አለ። ሁሉም አይጦች በሐሳቡ ተደስተው ልክ ነው ልክ ነው፣ ድመቱ ሲንቀሳቀስ ቃጭሉ ስለሚሰማን እኛም አምልጠን ወደ ጉድጓዳችን እንገባለን። በጣም ጥሩ ሐሳብ ነው፣ የሚገርም ሐሳብ ነው እየተባባሉ መደሰት ጀመሩ። ስለዚህ ለቃጭል መግዣ ብር እናዋጣ፣ አዎ እናዋጣ ብለው ብር ማሰባሰብ ጀመሩ። ይህን ያዩት አንድ ሽማግሌ አይጥ በሁኔታው ተገርመው እንዲህ ሲል ጠየቁ። ያላችሁት ሐሳብ ግሩም ሐሳብ ነው። እንዳላችሁት ድመቱ ሲንቀሳቀስ ቃጭሉ ስለሚጮህ እኛ እንድንነቃ ያደርገናል። ግን ያሰባችሁት ነገር ጥሩ ቢሆንም ቃጭሉ ከተገዛ በኋላ ድመቱ አንገት ላይ ማን ወንድ የሆነ አይጥ ነው ሊያስርለት የሚችለው? አሏቸው። ይህኔ ሁሉም አይጦች ያላሰቡት ነገር ስለሆነ ተደናግጠው ዝም አሉ። ከዚያም አይጦቹ ወደ ነበሩበት ሐሳብ፣ ጭንቀትና ቁዘማ ውስጥ ተመልሰው ገቡ። ሽማግሌው በመቀጠል እኛ ገበሬው ሊበላው ያለውን ምግብ እየበላን አልፎ ተርፎም ልብስና ጫማውን እየቀዳደንበት ስለመረረው ይኸው ድመት ይዞብን መጣ። አሁን ማድረግ ያለብን ነገር ከዚህ ጉድጓድ ወደ ውጪ የሚወስድ መንገድ ቆፍረን ገበሬው በልቶ የሚተርፈው ምግብ የሚደፋበት የቆሻሻ መጣያ ጋር ያለውን ትራፊ እየበላን መኖር እንችላለን አሏቸው። አይጦቹም በሽማግሌው ሐሳብ በጣም ተደስተው ወደ ቆሻሻው መጣያ የሚወስድ መንገድ ጉድጓድ ቆፍረው መስራት ጀመሩ። ሁሉም በፍጥነት ወደ ስራ ገቡ። ከዚያም ቆሻሻ መጣያው ጋር የሚወስድ መንገድ ሰርተው ጨረሱ። በመጨረሻም ከቆሻሻ ገንዳው ገበሬው ተርፎ የጣለውን ምግብ መመገብ ጀመሩ። አያችሁ ልጆች፣ ትልልቅ ሰዎች እኛ የማናስባቸውን ነገሮች እነሱ ከሕይወት ልምዳቸውና ከኖሩበት ጥሩ ተሞክሮ ምክር ሊለግሱን ይችላሉ። ከተረቱ ይህን ተረዳችሁ? በሌላ ተረት እስከምንገናኝ ደህና ሁኑ ልጆች፣ ደህና ሁኑ።